እኔ እኮ ቆየሁ ከወጣሁ። የት ነህ አንተ አሁን? እ ቆይ ቆይ፣ አንድ አንድ ጠብቀኝ ጠብቀኝ። እህት አትበሳጭ፣ ልሸኝሽ?
ደስ ይለኛል። ምንም shame የለኝም።
ይኸውልህ ያልከኝ ቦታ ነኝ። እባክህ እሱ ምንም አላውቀውም። በቃ 5 ደቂቃ ብቻ ነው የምጠብቅህ።
ማታ በራብ አስገብቶኝ አሁን በዘበኛ ባዶ እጄን ሸኘኝ።
እዛው ነው ያለሁት። ያልከኝን ቦታ አላወቅኩትም። በቃ ከ5 ደቂቃ በላይ አልጠብቅህም። ይቅርታ ጓደኛዬ ነው። 5 ደቂቃ እንጠብቀው።
ኧረ ጣጣ የለውም ደግሞ ለ5 ደቂቃ። እንደውም ውለን አድረን ጠዋት ገንፎ በቅቤ በልተን ቁርሳችን እንለያያለን።
አስቂ ነሽ።
አሰቃቂም።
ምን?
ሰምተኛል።
በቃ ልሸኝሻ።
እና ልመዘን ነው እንዴ መኪና ውስጥ የገባው? ምን ነው በሰላም ነው?
ምኑ?
ጮክ ብላ አየኸኝ።
እና ድምፅ ቀንስ እያልሽ ነው?
አረ ከፈለግሽ መጨመር ትችያለሽ አባቴ።
ወደ ስራ ነው መሰለኝ።
ምን እባክህ አንዱ ሊነጋ ሲል ጀምሮ ቁጭ ብድግ ካሰራ በኋላ ምንም ነገር ሳይሰጠኝ ላሽ አላለኝም።
ስፖርተኛ ነሽ እንዴ?
አልመስልም። ትላጣለህ እንዴ?
እ
ነው ወይስ ሰገጤ ነገር ነሽ?
ይቅርታ ላስከፋሽ ፈልጌ አልነበረም።
እባክህ ቁምልኝ ነው የምሰራው።
ቁምልኝ ምንድን ነው?
ምሽት ላይ የተማረ ባለሀብት፣ ባለስልጣን፣ ወጣት፣ አዛውንት፣ ያገባ ያላገባ ከቮልስ እስከ ኔክሰስ የሚነዱ ወንዶችን ማስቆም።
እንዴት?
በአስማት ልበል? በቃ ስራ ነው።
ምን አይነት ስራ?
ስራ ነዋ።
እኮ የምን ስራ?
ማታ ማታ መኪና አስቆመው ቢዝነስ የሚሰሩ ሴቶች መጠሪያ ነው።
ኦ ገባኝ። ሴተኛ አዳሪ ነሽ?
ወንደኛ አዳሪ መሆን ፈልገህ?
አይ እኔ እንኳን ይቅርብኝ።
100 ሜትር ልራቅልህ?
ኧረ እኔ እንደዛ አላልኩም።
ዝም ብዬ ሳስብ እሳት ነገሮች የምትፈራ ትመስለኛለህ።
በእሳት መጫወት የሚወድ አለ እንዴ? ለዚያውም በዚህ ፍጅቱ በጨመረበት ጊዜ።
5 ደቂቃው አልፏል። አሁን መኪናውን ቆስቁሷት።
ይቻላል። እና ወዴት እንደው?
ወደ ጎንም ንዳው ብቻ ከዚህ ውሰደኝ።
ደወለ። ጓደኛዬ ነው። Hello በዬ፣ ብዙ አቆምከኝ።
ቁምልኝ።
በቃ ቋሚ ጋር ትቼ ሄጃለሁ። ስመለስ አገኛለሁ። ቻው።
ንዳው በእናትህ። አመሰግናለሁ። ቡና በጣም አምሮኝ ነበር።
አሁን ወደ ቤትሽ ልሸኝሽ መሰለኝ።
ቤትሽ?
አዎ።
እባክህ የክብሪት ሳጥን ውስጥ ነው የምኖረው። ለማንኛውም ቤቴም የስራ አካባቢም ስላመጣኸኝ በጣም አላመሰግንም።
ስለዚህ ልብራራ።
ሚስት ትቆጣለች መሰለኝ።
ኧረ አላገባውም።
ምን? እኔ አላምንም። አንተ ብቻ በዚህ እድሜ ከእናቴ ጋር ነው የምኖረው እንዳትለኝ።
አቤት። ምን ችግር አለው?
ምን ችግር አለው?
Of course።
በዚህ አይነት እኮ እናትህ ማታ ማታ ተረት ተረት እያወሩ ይሆናል የሚያስተኙ።
ምን ችግር አለው?
ደገመው። እስኪ በእናትህ እናትህ ካወሩልህ ተረት አንዷን ብቻ ንገረኝ። ግን የአንበሳውና የጦጣ ቢሆን ደስ ይለኛል።
አይሻልሽም የነብርና የጥንቸሏ?
ወይኔ ጉዴ! እሱንም ተረት ታውቀዋለህ? እስኪ በእናትህ ንገረኝ እባክህ። ለማንኛውም እዚህ አካባቢ ነው የምሰራው። ምንድን ነው?
ለአንቺ ነው። ቢያንስ እንኳን ለምሳ ትሆንሽ ብዬ ነው።
ዛሬ ምሳዬን ኬንያ ነው የምበላው።
ማለት?
የ500 ብር ቅቅል እዚህ ሀገር አይገኝማ።
ኧረ አይደል?
ቀልደኛ ነው እባክህ። ግን ቆይ ምንም ሳላደርግልህ
አዝናናሽኝ እኮ። ከዚህ በላይ ምን ታደርግልኛለሽ? የሆንሽ ወሬ ነገር።
ለማንኛውም ቀብድም ከሆነ የከፈልከው ቢሮ የዚህ መንገድ ላይ ነው። ግን ለልማት ቦታው ስለፈረሰ ጣራና ግድግዳ የለውም። ቢሮዬን ግን ማርታ ብለህ ከጠየቅ ማንም ሰው ያሳይሃል። የእኛም ቢሮ ከሌላው የሚለየው ሁሉም ሲዘጉ መከፈቱ ነው። ልክ እንደመጣች ሳታንኳኩ ይዘው ማለት ነው።
በኋላ ስመጣ ግን ስብሰባ ላይ ናት እንዳታስቢ።
ታዲያ ቅዳሜና እሑድ አለመምጣት ነው።
ኧረ
ነው ወይስ የቅዳሜና እሑድ ስብሰባ ለማስቀረት ከሰኞ እስከ ዓርብ እንሰብሰብ?
በጣም ተጫዋች ነሽ። ለማንኛውም መልካም ቀን።
ለአንቺም ሰገጤው።
ብሩኬ፣ አይ የኔ ነገር ጓዳዋ ይለቀኝ ገብቼ ቀረሁ። ብሉ፣ አቅርቤ የጠፋሁ አይደል እናቴ? ብሉ ያዙ እንጂ። አዎ ጎሽ፣ ወንድ ልጅ እኮ እንዲህ ሲበላና እንዴ አልጣፈጣችሁም እንዴ?
ኧረ በጣም ይጣፍጣል።
በርበሬውን እኮ ቃሪያውን ያረኩት ሞቅ እንዲላችሁ ነው።
እማዬ የት ልትሄጂ ነው?
እኔማ እዚያ አንድ የወለደች አራስ አለች፣ እሷን ጠይቄ ልምጣ ብዬ ነው። አይ።
እኔ ነገር ዘንድሮ እየዞሩ አራስ መጠየቅ ብቻ ሆኗል።
አይዞት ማዘርዬ፣ አንድ ቀን እርሶም ቤት አራስ ተቀምጣ ጠያቂው ወደ እርሶ ቤት ይጎርፋል።
ምን ይላል ይሄ? እኔ እኮ እየቀለድኩ አይደለም። ይልቅ ተመካከሩ፣ ምከረው። እንዴ አሁንምማ አታየውም እንዴ? እኩያዬ ሊሆን እኮ ተቃርቧል። እንዴ ምንድን ነው እሱ ብትመካከሩ? ቆይ አንተ እሱን ብትመክር ምን ችግር አለው? ጓደኛ አይደለም? አንተ እኮ እሱን ለመምከር የግዴታ አክቲቪስት መሆን አይጠበቅብህም። አዎ ምከረው፣ እንዴ አነሳሳው፣ ቆስቁሰው። ምንድን ነው? ተመካከሩ፣ ተነጋገሩ። ሳቅ እንጂ አንተ ምን አለብህ? ለነገሩ አንተም የሱ ቢጤ ነህ። አዎ ምንድን ነው እናንተ እንደው ሁለት እንደው የወጣት አዛውንቶች።
ኧረ ማሚ ጨዋታ ጨምረሻል።
አግቡ እንጂ ቦታ ልቀቁ፣ ተጋቡ፣ ተነጋገሩ፣ ተወያዩ። ምንድን ነው እንደዚህ ሞራላችሁን የምትገሉት? እኛም ሰርግ እንብላበት። ኧረ በሉ ተመካከሩ፣ እየበላችሁ ያው እኔ ነግሬሃለሁ፣ ምከረው። አግቡ፣ አንተም አግባ። ለነገሩ አንተ መንገድ ዘግተህበት እሱ ቤት ይለፍ።
አንተ ያመሃል እንዴ? ጸባዋን እያወቅህ እንደዚህ አይነት ነገር ትናገራለህ?
ያው ጀምረሻል፣ love ላይ ነሽ። Live አሹፊ ብዬ ነው።
በንፋስ ፍጥነት አታድርግብኛ። የሚገርምህ እኮ ገና ልክ እንዳየኋት ነው አይኔንም ልቤንም ፍስስ ያደረገችው።
እሺ።
ውይ፣ በዚያ ላይ ጨዋታዋ፣ ፈገግታዋ፣ ነፃነቷ በቃ አይደል የሆነች ለየት ያለ ሴት። እስካሁን ስለሷ ሳስብ ነው የቆየሁት።
አጅሬው አምረሽ ፎንቃ ምናምን ገባልኝ እያልሽ ባልሆነ።
ምን ይለኛል?
ቆይ ልጅቷ ማነች? ምንድነች? ከየት ነች? ወዴት ነች?
ሊፍት ሰጥቻት ነው። ሴተኛ አዳሪ ናት። እኔ ግን ለየት ያለ ሴት ብያታለሁ።
ምን?
ምን ነው?
ሴተኛ አዳሪ?
አዎ።
ቲዲ ትንሽ አታፍርም? አፍህን ሞልተህ ሴተኛ አዳሪ ስትል የሆነ የ company ስም የምጠራ አስመሰልከው እኮ።
ምን ነው? እንዴ ታዲያ ምን ችግር አለው? ይህን ስም ትውደደው አትውደደው ባላቅም አብዛኛው ማህበረሰብ በሚጠራ ስም ነው የጠራኋት። ደግሞ ለምን አፍራለሁ?
ሄ ማፈሪያ።
ይልቅ ይህችን ሴት ከሀሳቤ ማውጣት አልቻልኩም።
ኧረ እባክህ አንተ ሰውዬ ወደ ቀልብ ተመለስ።
እንዴት ማለት?
ለአንድ ካየች ሁሉ ጋር መለጠፍ ለምታበዛ መንገደኛ ሴት እንዲህ ስትሆን ያየ ሰው ምን ይልሃል?
አውቃለሁ። ባልገባኝ ምክንያት በእነሱ ላይ ጥላቻ ስላለብህ ከዚህ በላይ ብትል እራሱ አይደንቀኝም።
ስማ፣ ከቡና ቤት የወጣ ወጥቼ ክብር ልስጥሽ ያልኳት ሴት እኮ ናት ከገዛ ወንድሜ ጋር ስትባልግ ያገኘኋት። ታዲያ ለእንደዚች አይነቱ ሴት ጥላቻ ምርቃት አይሆንባትም?
በአንዱ ጥፋት ሁሉንም መፈረጅ ተገቢ አይመስለኝም። ይልቅ ይህችን ልዩ ሴት ደግማ አገኛት አገኛት እያለ ነው።
እኔ ግን ጓደኛዬ አካሄድ አላማረኝም። ይህን ነገር እናትህ ቢሰሙ ምን ሊፈጠር እንደሚችል አስበዋል?
ሴተኛ አዳሪ መሆኗን አንተ ካልነገርካት ማን ሊነግራት ይችላል? በዛ ላይ አሰብኩ አልኩህ እንጂ ለመጋባት ምናምን አልደረስንም።
ኧረ
ብታያት እኮ አቤት ቁመና፣ ጨዋታዋ፣ ነፃነቷ፣ ፈገግ ስትልማ ልብህን እኮ ነው ከደረትህ ውስጥ ፈልቀቅ አድርጋ የምታወጣው።
በለው መመሰጥ። እቺ የምትላትን ቺክማ ሄጄ ማየት እፈልጋለሁ። ቆየት ነው የምትሰራው?
ምን ነው አንተ እኮ አታመንም። ልትሄድላት አሰብክ እንዴ?
ሂድ አንተ። ለአንተም አዝናለሁ። መሳሙ ቀርቶብኝ በቅጡ በነከሽኝ አለ ደሞ ለሴተኛ።
ምን?
Peace ነው ሰገጤ። መቼም ቢሮዬን አልተሳሳትከውም አይደል?
ዛሬ ራት ልጋብዝሽ እፈልጋለሁ።
አንተ ምግባማ።
አንቺ ወሬያማ ራት አትጋብዥም?
ምን ችግር አለው? ዛሬ እናትሽን ተክቼ ደረቴ ላይ አስተኝቼሽ ተረት እነግርሻለሁ።
እሱ ይደርሳል።
እሺ ደራሹ።
ጨዋታሽ ወሬሽ ብቻ ይበቃኛል።
ምን ጣጣ አለው? MP3 በረግድልሻለሁ። ቆስቁሶሽ እስካሁን እዚህ ነው። በጣም አሪፍ ራት ነበር፣ አመሰግናለሁ። ግን ዝም ብዬ ሳስበው ከኔ ፎንቃ ቢጤ ሳይጨውድልሽ አይቀርም። ውለታ እያበዛሽ ነው።
አረ ወይን ሙሉ አይቀዳም።
የትኛው ፋብሪካ ነው ያለው? እቃው ሆዳችን ኪስ እስከቻለ ድረስ መቅዳት ነው። ለማንኛውም ምንም ጣጣ የለውም።
አረ እዚህ ጋር አይጨስም።
እና ምንድን ነው የሚጨሰው? ሙሉ ብርጭቆ መጠጥ አይቀዳም፣ ፍም አይለኮስም። እኔ በአንቀጽ 35 ልገንጠልሽ መሰለኝ። እሺ እንግዲህ።
አረ ቆይ ትንሽ። እኔ የምልሽ እንዴት ግን ወደዚህ ስራ ልትገቢ ቻልሽ?
አቦ በእናትህ እኔ ጥያቄ ነው የሰለቸኝ። እንዴ ሁሉም ሰው ተመሳሳይ ጥያቄ ነው የሚጠይቀኝ።
ማለት?
ብዙ ሰዎች ተመሳሳይ ጥያቄ ይጠይቁህና ታሪክን ከሰሙ በኋላ ወይ ራሳቸውን ከንፈር ወይ እኛን ከንፈር መጠውላሽ ይላሉ።
አማርኞችሽ ግን ግራ ያጋባሉ።
እና ለምን በቀኝ ጆሮ አሰማቸው?
በያ ንገሪኝ።
የዋ ሲደመር ደረቅ ነገር እንልበል።
በይ።
አልኩሽ። ገና 18 ዓመት እያለሁ ነበር mother ና father በአንድ ዓመቱ ተከታትሎ የሞቱት። ዋናው ነው የገደላቸው።
ማን ነው ደግሞ ዋናው?
HIV ነው። በቃ እነሱ ከመረሹ በኋላ የቤት ኪራይ የሚከፍልልኝ አጣሁ። የሚገርም ነገር ከ190 የሚሆነው ሰው የቸገረኝን ነገር የሚያደርግልኝ ሊያደርገኝ ሲፈልግ ብቻ ነው። የምበላው የምቀምሰው ሳጣ እያቀመስኩ ልቅመስ ብዬ ወደዚህ ህይወት ገባሁ። ይሄ ነው ታሪኬ።
ግን ሌላ አማራጭ አልነበረም?
አባውንም አልተፋታሽኝም እንደ አንቺ ፋራ። ከተከራየንበት ቤት ጎረቤት ቢዝነስ የሚሰሩ ሴቶች ነበሩ እና mother ተከታትለው ሲሞቱ ያስጠጉኝ እነሱ ነበሩ። ያው በየቀኑ የሚያገኙትን ገንዘብ ምናምን ሳያጓጉ በዛ ላይ እነሱ ግፊት ተጨምሮበት በቃ ወደዚህ ህይወት ገባሁ። ባይገርምሽ ሰገጤው ድንግሌን በ300 ብር ነበር የፖሸርኩት። ያኔ ዶላር ርካሽ ነበር።
ታዲያ እንዴት መንገድ ላይ ቆመሽ መስራቱን መረጥሽ?
አረ በእናታችሁ ምን አይነቱ ገተቴ ነው? ጥያቄ አያልቅም እንዴ? አውፍ በቃ ቡና ቤት ነበር የምሰራው። ባለቤቷን ጥርሷን አርግፌላት ነው የወጣው።
እንዴ ለምን?
ዝም ብላ ትቀናብኛለች። የሆነ ቀን ሲመረኝ ይሄ በሲጋራ የበሰበሰ ጥርሷን በቴስታ አርግፌላት 2 ዓመት ሸቤ ገብቼ ወጣሁ። ከዛ ከወጣሁ በኋላ ግን ያው ከቡና ቤቱ ቁምልኝ ይሻለኛል ብዬ የምሽት ትራፊክ ሆንኩል። በዛ ላይ ግብር የለ፣ ብርድ ይቆርጣል እንጂ ወጪ አትቆርጥም። እሱ አይሻልም?
መቼም ህይወቱ አስቸጋሪ እንደሆነ ይገባኛል።
እሱ ነው የኖረው ሰው ቢያወራ አይሻልም? በየቀኑ የተለያየ ወንድ ከተለያየ አመሉ ጋር እናስተናግዳለን። ገሚሱ ሌሊቱን ሙሉ ሲጨፍርብን አድሮ ሂሳቡን ሳይከፍልላሽ ይችላል። ገሚሱ ተፈጥሯዊ ከሆነው መንገድ ውጭ ሌላ ግንኙነት ማድረግ ይፈልጋል።
ለምን ሌላ ስራ አትፈልጊም?
አየር መንገድ ታስቀጥረኛል? እዚህ ሀገር እኮ ስራ መፈለግ ራሱን የቻለ ስራ ነው።
ከዚህ ህይወት የሚያስወጣ ሰው ብታገኝ ትወጫለሽ።
የሚያወጣ እንጂ የሚያስወጣ ቢገኝማ ማን አይኑን ያሻል። አዎ በእናቴ ነገር እኮ ማማቆር ሆነብኝ። ለምን ወጥተን አንቀውጠው?
ይሻላል።
ምን ይለናል?
ምንም ሂሳብ።
አይሞት አሁን እኔ መቼም ይሄንን ወንድ ልጅ ስወልድ ብሏል አይደለ? ጎረቤት ተሰብስቦ ወንድ ወለደች ተብዬ እሱማ አገባ እኔም ምን አገባኝ ብዬ የሰርግ ሲዲ መግዛቴን አልተው። እንዲሁ ሰርግ እንዳማረኝ አለው የሰው ሰርግ እንደበላው ሙትቻ ጋድሚያ የመጣ ይጋደማል። ኧረ እንደው ኧረ እንደው ኧረ እንደው ተቃጠል በሞትኩት።
ቤቶች ደህና አደሩማ?
እኔማ ደህና አድሬያለሁ። የአንተ አደር ግን ትክክል አይደለም። ና እስኪ ቁጭ በል ልጄ። ልጄ ለመሆኑ በምንድን ነው ግንባርህን እንደዚህ ያደረገ? አሀ በጥይት፣ በቦክስ ነው፣ በቴስታ?
ኧረ አይደለም። እንዴ? ኧረ ማዘር አይደለም።
እኔ የምልህ እንዲህ የሰሞኑን እንትን ላይ ነበርክበት?
ምን ላይ?
ዚዳን የመታ እንዲህ ብሮ ግባ።
ኧረ ማዘር ቀልደኛ ነው።
እንዴ ታዲያ ግንባርህ ምን ሆነህ ነው?
ኧረ ማዘርዬ በሩን የመታኝ።
ብሩ የታይ ሰፈር ያለው ወያላ?
ኧረ አልተረዱኝም። በሩ ማታ አምሽቼ ስገባ መብራት ጠፍቶ ስለነበር የቤታችን በር ነው የመታኝ። አይገርምም?
አዎ አንተ እኮ ሲመሽ አይታየህም። አይ መብራት ኃይል፣ አይ መብራት ኃይል፣ ማታ ማታ መብራት እያጠፋ በማጅራት መቺ የሚያስመታን አንሶ እንደገና ደግሞ በገዛ በራችን ያስደበድበናል። አየህ ማነህ በዩ እንግዲህ ማታ ማታ ስትሄድ እያየህ እንዲህ ተበሩ ጋር ስትጣላ እንዳይመታ።
አይ ማዘር ቀልደኛ ነው። ብሩክ የለም እንዴ?
እሱስ እንዳንተ ሌሊት አይደለ እንዴ የገባው?
ማለት?
እንዴ አንድ አይደላችሁ እንዴ? ኧረ ተማከሩ፣ ተነጋገሩ። እንዴ እኔ የምልህ ና እስቲ ወዲህ። ይሄ ጓደኛ እንዲሁ ቀንስ ሲሆን ማታ ማታ ግን እንደው ብቻውን ሲተኛ አይፈራም?
አይ ማዘሬ ጨለማው ከኑሮ ያስፈራል ብለው
እኔ ወገኛ አቤት አቤት! አሁን በአንተ ቤት እንደው ቅኔ መዝረፍ ነው። ቅኔ ዘርፍ ልብ ውልቅ ብሏል። ሙትቻ የት ሄዳል?
ብሩክ አላ
ተኝቶ እንዳልዘው መኝታ ክፍሉ።
አልጠጡኝ እኮ።
ይሄ ተመካከሩ፣ መቼም ለውጥ አታመጡ። ምን ይመስላል የድሪዳን ይሄ ድሪንቷን ቢዘቀዝቁ ደህና ሞልያ ነው የምትመስለው።
እንዴ አጭሬ እዛ ማዘር ይፈትኑብናል፣ አንተ እዚህ ተጋድመን እኛ ትርስ ትርስ።
ምን አቦ ነው?
እንዴ?
እንዴ ጓደኛዬ፣ የምን ቦዶ ነው የለጠፍከው?
የ2012 ሶስተኛው ግን
አሬ ያለፈበት ቦሎ ነው። አልቀረም እንዴ እንደዚህ አይነት ልጣፋ?
ምን እባክህ ማታ አምሽቼ ስገባ ጠበጠቡኝ።
መቼም ጠጥተህ መሆን አለበት እንደዚህ የጠጡ።
ምን እኔም ብቻ ስልኬን የለ ብሬን የለ እጥብ ነው ያደረጉኝ።
እጥብ አድርጎ ነው አይላኩ።
ወጥ ቦጦኝ ነው የመጣሁት። ይልቅ በጠዋት የመጣሁት ትርፍ ሲም ካርድ ካለ እንድሰጠኝ ብዬ ነው።
እንዴ ሲም ካርድህንም ወስዶታል?
ቀለኛ የትኛው ሌባ ነው ሲም ካርድ የሚመልስልህ? ይልቅ ያንተን ፊት ጥሩ አይደለም። ምሽት ጥሩ አልነበረም እንዴ?
ነበር እንጂ በህይወቴ እንደዚህ አይነት ምሽት አሳልፌ የማውቅ አይመስለኝም። ስማ ከልጅቷ ጋር ነበርኩ እኮ።
የትኛዋ እንዴ? ብቻች ሴተኛ አዳሪ እንዳትሆን።
የፈለግከውን በላት እባክህ። እኔ ግን የሴቶች ጀግና ብያታለሁ።
በእውነት
ሴትነቷ የጾታ ብቻ ነው የነበረው በምሽታችን።
አንተ እኮ አታፍርም። አብሬያት ተኛው ትል ይሆናል።
በእርግጥ አብሬያት ባልተኛም አልፌ አብሬያት ልኖር ሁሉ ወስኛለሁ።
ጎበዝ ነዋሪ።
ሰሞኑን ቤት ተከራይቼላት ከዚያ ህይወት ለአንድና ለመጨረሻ ጊዜ አስወጣታለሁ።
ለማበድ እየተዘጋጀው ነው ብትል አይቀልም። እንኳን ይህን ቅዠትን ማዘር አልሰሙል።
ትሰማለች። እንዲያውም ፍቅረኛዬን ቤት ድረስ አምጥቼ ላስተዋውቃትና ልጋብዛት ወስኛለሁ።
እንዴ ጎብዛላ።
አንተም ግብዣው ላይ እንድትታደም በክብር ተጠርተሃል። በዚያውም ልዕልቴን ትተዋወቃታለህ።
ምን? እኔ በፍጹም አልተዋወቃትም።
በየነ
እኔ በቃ ምን ላድርግ፣ የእነሱ ፎቢያ አለብኝ። ገና ሲያቸው አንቀጠቅጠኛል።
የሌላው ሲሆን ሰው እንዴት የሰው ፎቢያ አለብኝ ይላል ጎበዝ። ቆይ አንተ ፊደል የቆጠርክ አይደለህም እንዴ?
ብማርስ?
እንዴት ነገሮችን ማገናዘብ ያቅትሃል?
ይልቅ በጊዜ ለአንተ የምትሆንን ብትፈልግ ይሻላል። ቆይ አንተ ምን ለአንተ የምትሆን ጠፍታ ነው ታች ወርዶ የምትርመጠመጠው?
ማር ወንድ ናት።
ኧረ ማሬ ማሬ፣ በዚህ እድሜ ማሬ ማሬ ትላለህ እንዴ? ባለማር ስንት ነው ኪሎ? ትዲ ተነስ፣ በቃ አሁን ሲም ካርድ ስጠኝ። ተነስቼ ልሂድበት።
በእናት እቺ ልጅ እኮ አሁንም ድረስ በአይን እየመጣች አስቸገረችኝ።
ጭራሽ ከነ ሰራዊቱ ላይ ላይ ሰፍሮብህ የለ እንዴ?
ምንድን ነው የሰፈረብኝ?
ፍርፍር ልበለ?
አይ ጎበዝ፣ አይ ጉድ ጎበዝ፣ እናት ወለደችው ጎበዝ። የአይኔን ከፍ ቢሆን ኖሮ እንኳን ጎል ያገባ። ጎሽ ይዘህ ሂድ። እንደሱ ማን ነው ይግቡ። ጎሽ አዎ ወይ እንዴት ዋልክልኝ እናቴ?
እማዬ
ደህና ዋልኩ። እንዴ ማናት አብራህ ያለችው?
አዲሷ እንትኔ እንትና በቃ ተዋወቂያት።
አንተ ይቺን የጨረቃ ቁራጭ ከየት አገኘሃት?
ማርታ እባላለሁ። Peace ነው ማዘርዬ።
Peace ነው እናቴ። እንዴ ነይ እንጂ ነይ እናቴ፣ ቅረቢና ሳሚኝ እንጂ በሩቁም አይሆንም። እሰይ እሰይ እናቴ እሰይ። ቁጭ በይ። እንዴ ደህና ነሽ?
አማን ነው።
ጤና እንዴ ተጫዋች ናትና።
አሻዊ ነው።
አረ በጣም ወሬኛ ናት።
ዝም በል ወሬኛ ይላል። ምን አገባ በእኔ ልጅ። አይዞሽ። እሰይ። እኔ የምለው እንዲያው ተማሪ ነኝ ሰራተኛ?
እንዴ ሰራተኛ ነኝ።
እንዴ እማዬ መጀመሪያ መስተንግዶ አይቀድምም?
ወይ አይ የኔ ነገር አፈር በበላው። በሉ እኔ ጓዳ ጉድ ጉድ ልበል፣ እናንተ ተጫወቱ በሉ። እሺ ላታጫታቲ ይሄ ጊላጊል እንደው
እሺ።
እንዴ አንተ ቤታችሁ ያበዳል እንዴ?
ማርቲ ምን ነካሽ? ማዘር ወግ አጥባቂ ናት ብዬ ነገርሽ የለ እንዴ?
እንዴ ሙዝ በላው እንጂ ምን አደረኩ? አንተ ነገር አርተፍሻል እንዴ? አሃ ማዘር ጦጣ አይወዱም ማለት ነው።
እኔ የምልሽ የኔ ልጅ ለመሆኑ ቤተሰቦችሽ እነማን ናቸው? ማለቴ የማን ዘር ነሽ?
እንዴ እማዬ?
ኧረ ማዘርዬ አይነፋም።
ምኑ ነው የማይነፋው?
የአራዳ ልጅ እግርና ሀገር እንጂ ብሔር የለውም ሲባል አልሰማህም?
ኧረ ሰምቻለሁ። ሰሞኑን እነዚህ አክቲቪስቶችና ፌስቡክ ሲናገር ሰምቼዋለሁ።
አዎ የአራዳ ልጅ ያረፈበት ሁሉ ዘመዱ ነው።
ይሁን
ደግሞ ፍቅርስ የብሔርን ቦታ ተክቶ ቢሰራ ምን ይለዋል?
ምንም የኔ ልጅ ከፍቅር ወዲያ ምን አለ ብለሽ ነው? ምንም።
ሁለቱም ቤተሰቦቼ ደይመዋል፣ ማለቴ ሞተዋል።
እ አፈር በበላ። ውይ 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 ውይ።
ለጊዜው ብቻዬን ነው የምኖረው።
አይዞሽ የኔ ቅመም፣ እኔ እናት ሆንሻለሁ። አይዞሽ እንጂ ይሄንንም እንከፍ ቶሎ አግቢውና ልጁ ልጅለት እባክሽ እባክሽ። እኔም እንደው አያት መሆን አምሮኛል።
አረ ችግር የለውም ማዘርዬ፣ በቅርቡ ተጋብተን ቤቱን ልጅ በልጅ ነው የምናደርገው። ግን የወተቷና የዳይፐሯን ነገር ያስቡበት እንጂማ ቤቱን መዋለ ሕጻናት ነው የምናደርገው።
አይዞሽ እናቴ አፌ ቁርጥ ይበልልሽ። አይዞሽ። እንደው ምን አባቴ ላድርግሽ አሉጥሽ። እንደው ደግሞ ሆኖ ግን እስካሁን ይሄን ከፍ የት አቆይቶሽ ኖሯል? ቆይ አንበሳ፣ እኔ የምልህ ቆይ ያንን ጀውጃዋ በየነ ለምንድን ነው ያልጠራኸው?
በየነ ማን ነው?
ያ እንደ ወንድሜ የማየው ጓደኛ አለኝ አላልኩሽም? ያው ዛሬ ስላልተመቸው መምጣት አልቻለም። ሌላ ቀን አስተዋውቅሻለሁ።
በሉ እናቴ፣ እኔ የሚጠጣ ነገር ላምጣላችሁ። ማነሽ? ማን ነበር?
ማርታ።
ማርቱዬ አፈር ልብላ። ምን ይዤልሽ ልምጣ? ምን ትጠጫለሽ?
ወይን፣ ቢራ፣ አልኮል አልወድም። የሆነ ለስላሳ ነገር ቢሆን ደስ ይለኛል ማዘር።
አረ ችግር የለውም። ጁስም ቢሆን ሰርቼ አመጣልሻለሁ። በሉ ተጫወቱ።
እሺ ማዘር።
አመጣልሻለሁ እናቴ። አንተን ከፍ አጫውታት።
እሺ እማዬ።
አጫውታት ምን እንደው
እሺ እሺ። አንቺ ግን ምንድነው እንደዚህ መፍጠን?
እኔም ብቻ ነው የምትቆጣው? ምን ማዘርስ እየፈጠኑ አልነበር? ወንድ ከሆንክ እሳቸውን አትቆጣቸው?
ውይ አንቺ ግን ምን አይነቱ አብድ ነሽ የገጠምሽ?
ሴተኛ አዳሪ። እኔ ነኝ ያሳለፍኩትን የማውቀው።
ህይወት አጋጣሚ ናት።
አንተን ስለሰጠኝ ግን በጣም ነው የማመሰግነው። ግን ህይወት ኮንዶሙን እንጂ እንዲህ የሚለወጠውን ህይወት አንድም ቀን አስቤው አላውቅም ነበር። ስለሰጠኝ አዲስ ህይወት ግን በጣም ነው የማመሰግነው።
የኔንም ህይወት ቀየረሽልኛል ማርቲ። ይልቅ ስለ ሰርጋችን።
እኔም እንደ ሴቶች ወግ ደርሶኝ ስለ ሰርግ ማውራት ልጀምር ነው። የሰው ልጅ ግን መጀመሪያው እንጂ መጨረሻውን አያውቀውም። ልክ እንደኔ ማለት ነው። አመሰግናለሁ። የኔ ቆንጆ። ዋ ታስደነግጠኛለህ እንዴ?
አይገርምም? አንደኛ ሚዜ ነው። Hello በዬ።
እኔ ጋ ነው first ሚዜ።
አንቺም ይቅርታ በዬ፣ ማርታ ናት።
እንደውም አምጣው። Hello፣ ማነህ? በየነ ዘበን ብቻ ማንም ሁን አይመለከተኝም። ግን ከብሩክ ቤተሰቦች አንተን ብቻ ነው ያላየሁት። ነው ወይስ chick ትፈራለህ?
Hello በይ፣ እሷን ተዋት።
ዘግቶታል እኮ። እኔ ግን ምለው ጓደኛ ምንድን ነው?
እንዴ ሰው ነው።
እኔማ ካንጋሮ ነው አላልኩም፣ ግን ያው ውድ ሆነ።
እሱን ተው እባክሽ። ይልቅ ወደ ጉዳያችን እንመለስ።
የሰርግ ወሬ ላይ ነበርን። ተጫወቱ ተጫወቱ፣ ገና ነው ሰዓቱ።
መሽቶብናል መሽቶብናል፣ ቤት ይቆጡናል።
ምንም መደበቅ አያስፈልግም። የምን መደበቅ ነው? ኧረ
ሰላም ዋሉ ማዘር።
እዛው እዛው። አንቺ ይሄ እኮ እንደፈለግሽ የምትገቢበት የምትወጪበት ቡና ቤት አይደለም፣ የተከበረ መኖሪያ ቤት እንጂ።
ምን ነው?
በአንቺ ቤትማ አልታወቀብሽም። አንቺ ምን ታደርጊ? ያዋረደኝ ያገልቱ ልጄ ነው።
ምን እያሉ ነው?
አንቺ እንደው ለመሆኑ ግን በምን አይንሽ አየሽብኝ ልጄ ላይ? ንቀይ አይንሽን ከልጄ ላይ ንቀይ ብዬሻለሁ። እኔ ሚስት አግባልኝ ያልኩ እንጂ ጨዋ የጨዋ ዘር እንዲያገባልኝ እንጂ እንዳንቺ አይነቱን ሴተኛ አዳሪ እንዲያገባልኝ አይደለም። ምን አትበይ አንቺ ምናምንቴ ዘረቢስ።
ቆይ ማን ነገሮት? እንዴት ሊያውቁ ቻሉ?
ነግሮት ነው። አንዱ ደንበኛሽ ልበልሽ ወይስ አብራሽ መንገድ ላይ የምትቆመው ጓደኛሽ?
እባክዎት ማማ፣
ማትበይኝ ያማማሽና ሟሙ እንደጨው።
አሁን ሌላ ሰው ነኝና በቀድሞ ማንነት አይቅጡኝ። ህይወት የመስመር ያዘልኝ ስል እባክዎት በመሀል ገብቶ አደናግሩ።
እሶ እናቴ ልትሰድብኝም ያምርሻል። ነይ ስደብኛ፣ ነይ ነይ ስደብኝ። አዎ ብትሰድብኝም ደግሞ አይገርመኝም። ምክንያቱም ከየት እንደመጣች ስለማቅ አይገርመኝም። አዎ እንዴ ናትና ጽጌ እንዴ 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 ያሽ ያሽ ያሽ
ምን ላድርገው?
ከልጄ ጋር የሰነበትሽበት እንኪ ያዥና ውጪ አቦስቶ ልቀሚና አንቺ ለቃቃሚ ዘረቢስ።
አንድ ስለ ልጁ ያልገባሁትን ነገር ልንገሩት። ብሩኬ በፍቅር እንጂ በገንዘብ ሰው ገዝቶ አያውቅም።
ኧረ እባክሽ ወገኞ
ክብር ለእርሶ ከሰው ልጅ በላይ ከሆነ ይኸው ከቤቶትም ከልጁ ህይወትም ወጥቼልዎታለሁ።
ውልቅ ብርቅ ነው እንዴ? ሂጂ።
ግን ያስታውሱ፣ በዚህ አጉልነቱ የሁለት ሰው ህይወት ነው ያበላሸው።
ወገኛ።
ቆይ ተረጋጋ።
በእናትህ ዞር በልልኝ።
እማዬ ቆይ ምንድን ነው?
ስማ፣ አሳፈርከኝ፣ አዋረድከኝ። ቤቴን የሴተኛ አዳሪ መመጫ አደረግከው። አዎ የሴተኛ አዳሪ መፈንጫ።
እማዬ በቃሽ። ቆይ ግን እንዴት ታውቂ ቻልሽ? መቼም እሷ እንዳልነገረችሽ እርግጠኛ ነኝ። ያ ወሬኛ ነው አይደል መጥቶ ያቃጠረልሽ?
የሰው ስም አታጥፋ። የገዛ ጓደኛዋ ናት ተከትላ መታ የነገረችኝ።
በፍጹም አላምንም።
አዎ እሷ ናት የነገረችኝ። ከዛ ቤቴ
የምታያለሽ የምታያለሽ
አስፈነጭ እኮ እንኳን
እንዴ እንዴ አንተ።
Wow፣ እውነትም ጓደኛ አልተሳሳተም።
አቤት።
ማርታ ነው አይደል ስምሽ?
ከዚህ በፊት እንተዋወቃለን።
ዛሬ በደንብ መተዋወቃችን አይቀርም። ይልቅ ምሽቴን በደንብ እንድታደምቂልኝ እፈልጋለሁ።
እሱ ስራዬ ስለሆነ ችግር የለውም።
ግን እኔ ከተለመደው ለየት ያለ ነገር የምፈልገው ያው ስራ ስለሆነ ይገባሻል።
ይገባኛል። ከተለመደው ለየት ያለ ከሆነ ያው ሂሳቡን ከተለመደው ለየት ይልብሃል። ስለዚህ ቢቀርብ ይሻላል።
ለሱ ሀሳብ አይግባሽ። እኔ እንደምፈልገው አስደስችኝ እንጂ አንቺ ከጠየቅሽ በላይ ልከፍልሽ ዝግጁ ነኝ።
እሺ፣ ስለዚህ ሆቴል ይሻላል። ጭር ያለ ቦታ፣ አንድ ሰው ዝር የማይልበት ቦታ ካለው እዛ መሄድ እንችላለን።
ደስ ይለኛል።
ንካው። በቃ። በቃ።
እንጀምራ።
ይጀመር።
ምንድን ነው? ምንድን ነው? ምንድን ነው? አንቺ ነሽ አይደል? አንቺ ነሽ አይደል?
ከማን አንድ ድምፅ አወጣለሁ ብትል ይህን ቢላ አንገት ላይ ሰክቼ ወለ ማንም መጥቶ አይነቅልልህም። እሺ ዳይ ልብስህን አውልቅ። ዳይ አውልቀው፣ አውልቀው ጃኬት። ዳይ ዳይ ስልክ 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 ዳይ ሸሚዙን ሙሉ
እሺ፣ ይኸው ይኸው ሰጥቻለሁ። ይኸው ይኸው።
ነይ አንቺ።
ጨለማ ልብስህም ክፋት፣ በቀንም ክፋት፣ እንደው አንተም ብሎ አንደኛ ሚዜ።
እኮ ያኔ ማጅራት መቺዎች መቱኝ ስትል አመንህ። ጭራሽ አሁን ደግሞ ለማን ያልነገርኳትም ብለህ ልትሸመጥጥ ነው።
ወቸው ጉድ፣ ወቸው ጉድ! ለካ ልጄ በቁሜ ሲያርደኝ ነው የከረመው። ጭራሽ ከሴተኛ ዳሪ ጋር ነው ወይ? አቀለለኝ፣ አዋረደኝ፣ አዋረደኝ፣ ገደለኝ እንጂ።
በቃ ማዘር፣ ይሄን ነገር እኔ እንደነገርኩት ለማንም እንዳይነገር።
እነማን ነገረኝ እለዋለሁ።
አብራት የምትሰራ የሆነች ጓደኛዋ ነው ይበሉ።
ለምን ምንም መደባበቅ አያስፈልግም። አዎ መደበቅ አያስፈልግም።
ከእናንተ መሀል ጥፋተኛ ያልሆነ ይውገራት የሚለውን የታላቁን መጽሐፍ ጥቅስን ያስታወስከኝ። ግን እስከ መቼ እስከ መቼ ነው የራሳችንን ጥፋት እየሸሸግን የሌሎችን የምናወራው? እነሱስ ገላቸውን ቢሸጡ ጉሮሯቸውን ለመክደን ነው። እኛ ግን ስሜታችንን መግራት አቅቶን እነሱ ላይ እየሄድን እያራገፍን የእኛ ስም ተነጥቆ ለእነሱ ተሰጠ። እኛ ልንባለግ ሄደን እነሱን ባለጌ ናቸው። የቀን ጉዳይ ጥሏቸው ነው እንጂ እነዚህ ሴቶች እኮ እንደ ማንኛውም ሴት ሴት ናቸው። ግን ከማህበረሰቡ እንዳልወጡ ለዘመናት በማህበረሰቡ ተጥለው ኖሩ። ሰውም እነሱ ሳይፈልጉ የገቡበትን ቆሻሻ ህይወት እያስታወሰ የማይፈልጉትን የስም ጋጋታ እላያቸው ላይ ለጥፍባቸዋል። እሷን ግን ማንም ቀርቦ ሊረዳት አልፈለገም። ምን ነው በትምህርት ዓለም ተሳክቶላቸው ባላቸው ገቢ ሳይረኩ በእውቀት በመኪና በቤት የተሸፈኑ የተሻለ ገንዘብ ለማግኘት ከባለ ሀብት ጋር የሚማግጡ ሴቶች የሉም? ይህን የህይወት ክፉ አጋጣሚ እርግፍ አድርጋ የተወች ሴት ለእኔ በቂ ናት። የቀደመ ታሪኳ መማሪያ እንጂ መኖር አይደለም። ነገ ሌላ ቀን ነው። ቢገባን ግን ማንም ሴት ፕሬዚዳንት ሆና እንድትኖር አልተፈጠረችም። ሴተኛ አዳሪ ሆናለሁ ብላም ወዳና ፈቅዳ ወደዚህ ምድር የመጣች የለችም። ላይ የወጡትን ስናስብ ስር የወደቁትን እየረሳን እየዘነጋን ከሆነ እንዴት ነው ለውጥ ሊመጣ የሚችለው? ሀገራችን ኢትዮጵያ የወንዶች ብቻ ሳትሆን የብዙ ጀግና ሴቶች ድምር ውጤት ናት። በተለያየ ዘርፍና ሙያ ለሀገራቸው ብዙ የሰሩና ያበረከቱ እልፍ እንስቶች እንዳሉ ሁሉ የቀን ጎደሎ ካልፈለጉትና ካላሰቡት ቦታ ጥሏቸው ገላቸውን እስከ መሸጥ ድረስ የደረሱ እንደ ማርታ ያሉ ብዙ ሴቶች ናቸው። ያለ ወንደኛ አዳሪነት ሴተኛ አዳሪነት የለም። ትላንትን እኛ አልኖርም፣